ወበረካቱ። ውድና የተከበራችሁ የሙባረክ ቻናል ተከታታይ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ፣ እናንተስ እንዴት ናችሁ? ሰላም ናችሁ ሆይ? ኢንሻአላህ ዛሬ በአላህ ሱብሓነሁ ወተዓላ ፍቃድ ብቅ ብያለሁ። በቀደም የረሱል ሰለላሁ ዐለይሂ ወሰለም ታሪካቸውን ክፍል 1፣ ክፍል 2 እና ክፍል 3ን አይተን ነበር። ዛሬ ደግሞ ኢንሻአላህ ክፍል 4ን ይዤላችሁ ብቅ ብያለሁ ማለት ነው። እና ኢንሻአላህ ተከታተሉኝ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ክፍል 4፣ የስራቸው ሁኔታ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም የሙት ልጅ የቲም ሆነው መወለዳቸው የሚታወቅ ሲሆን ያደጉትም በአያታቸው ከዚያ በአጎታቸው ስር ሆነው ነው። ከአባታቸው ምንም የሚጠቅማቸው ነገር አልወረሱም። በተለምዶ መስራት የሚያስችላቸውን የእድሜ ደረጃ ላይ ሲደርሱ በበኒ ሰዕድ ውስጥ ከጡት ወንድማማቾቻቸው ጋር ፍየል ይጠብቁ ነበር። መካ ከተመለሱ በኋላም ከባለ ፍየሎቹ ቂራጥ ወይም ቀራራጥ እየተቀበሉ ፍየል ይጠብቁ ነበር። ቂራጥ 1 ዲናር ወይም 1/20ኛ ወይም 1/24ኛ ሲሆን በአሁኑ ዘመን ግምቱ 10 ሪያል ይሆናል። ፍየል መጠበቅ ወይም የፍየል እረኝነት በመጀመሪያ ሕይወታቸው የነቢያት ሱና ወይም ፈለግ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ከሆኑ በኋላ እንዲህ አሉ። ነቢይ ሆኜ ፍየል ያልጠበቀ የለም። ከላኢብ ቢን አቢስ ሳኢብ ጋር ይነግዱ እንደነበርም ተዘግቧል። ላኢብ የማያዳላና የማይከራከር መልካም የስራ አጋራቸው ወይም ሸሪካቸው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም በስራቸው ላይ በታማኝነት፣ በእውነተኛነትና በቁጥብነታቸው የታወቁ ነበሩ። በሁሉም ኑሮ ዘርፋቸው ውስጥ እንዲህ ነበሩ። አልሚን ወይም ታማኙ የሚል ቅጽል ስምም ተሰጣቸው። ወደ ሻም ጉዞ ስለማድረጋቸውም በኸዲጃ ገንዘብ ስለመነገዳቸው ኸዲጃ ቢንት ኹወይሊድ ረዲየላሁ ከቁረይሽ ሴቶች በደረጃም ሆነ በገንዘብ ብልጫ የነበራት ሴት ነበረች። ገንዘቧን ለነጋዴዎች ሰጥታ ምንዳ እየከፈለቻቸው ታስነግዳቸውም ነበር። ስለ ነቢዩ ታማኝነት ስትሰማ ለሌሎች ከምትሰጣቸው የበለጠ ወይም ክፍያ ለሳቸው በመክፈል ገንዘቧን ይዘውት ለንግድ ወደ ሻም እንዲሄዱ ሰጠቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም ከአገልጋይዋ መይሰራ ጋር ሆነው ወደ ሻም በመሄድ ሸጠው ለውጠው ብዙ ትርፍ አገኙ። ገንዘቧ ትልቅ በረከትም አገኘ። ከዚያ ወደ መካ ተመልሰው አደራውን አማናውን አደረሱ። ከከዲጃ ጋር መጋባታቸው ከዲጃ ስለ ነቢይ ታማኝነትና በገንዘቧ ለማመን በሚያስቸግር ሁኔታ ያገኘችው በረከት ከማየቷም በተጨማሪ አገልጋዩዋ መይስራም ስለ ነቢዩ ሰለላሁ ዐለይሂ ወሰለም ያየውን ነገር ሁሉ፣ ስለ በጎ ጠባያቸው፣ ስለ አንድነታቸው ተአምራት በምሳሌ በፀሐይ ሙቀት ላይ ሁለት መላእክቶችን ያስጠልሏቸው እንደነበረም ነገራት። ከዲጃ የምታልመው ሰው ማግኘቷ ተገነዘበች። ከጓደኞቿ አንዷ ለትዳር እንደምትፈልጋቸው እንድትገልጽላቸው ላከችባቸው። ነቢዩም ተቀበሉ፣ ለአጎታቸውም አሳወቁ። የትዳሩን ጥያቄ ለአጎቷ ወይም የአባቷ ወንድም አምር ቢን አሰድ አቀረቡ። ከበኒ ሐሽምና የቁረይሽ ሹማምንቶች በተገኙበት በ20 ግመል መህር ወይም ጥሎሽ አጎቷ ለነቢዩ ሰለላሁ ዐለይሂ ወሰለም ዳሯት። 6 ግመል ነውም ተብሏል። የኒካህ ኹጥባ የመግቢያ ንግግር ያደረጉት አጎታቸው አቡ ጣሊብ ነበሩ። አላህ አመስግነው ካወደሱ በኋላ የነቢዩን ዘር ታላቅነትና የነቢይም ሰለላሁ ዐለይሂ ወሰለም በላጭነት ተናገሩ። ከዚያም የኒካህ ቃላት ተናግረው መህሩን ገለጹ። ጋብቻው የተፈጸመው ከሻም ተመልሰው በ2 ወርና ጥቂት ቀናት በኋላ ሲሆን በዚያ ጊዜ እድሜያቸው 25 ነበር። የከዲጃ እድሜ በዚያ 40 መሆኑን ነው የሚታመነው። 28 ነው ያሉም አሉ። ከዚህም ሌላ ተብሏል። መጀመሪያ አቄት ቢን አኢዝ አልመኽዙሚን አግብታ ነበር፣ ሞተባት። ከዚያም አቡ ሀላ አተተይምን አገባች። እሱም አንድ ልጅ ከወለደች በኋላ ሞተባት። ከዚያም ታላላቅ የመካ ሹማምንት ሊያገቧት ጓግተው ቢጠይቋት እምቢ ብላ ቆይታ በመጨረሻ ነቢዩ ሰለላሁ ዐለይሂ ወሰለምን አገባች። ታደለች፣ ሁሉም አስቀናች። አልጨመሩባትም ነበር። እብራሂም ብቻ ሲቀር ሁሉም ልጆቿ የወለዱ ከርሷ ነበር። ኢብራሂምን የወለዱት ከግብፃዊቷ ማሪያ ወይም ማሪየቱል ቅብጥያ ነበር። ከኸዲጃ የወለዷቸው ልጆች አልቃሲም፣ ከዚያ ዘይነብና ከዚያ ሩቅያ፣ ከዚያ ኡሙ ኩልሱም፣ ከዚያም ፋጢማ፣ ከዚያ አብደላህ ናቸው። ስለ አወላለዳቸው ቅደም ተከተል፣ ስለ ብዛታቸው ከዚህ ሌላ ተብሏል። ወንዶች ልጆቻቸው ሁሉም የሞቱት በልጅነታቸው ሲሆን ሴቶች ልጆቻቸው ሁሉም የነቢይነት ዘመናቸውን ደርሰው ሰልመዋል፣ ሂጅራም አድርገዋል። ከዚያም ከፋጢማ በስተቀር ሁሉም ነቢዩ ሰለላሁ ዐለይሂ ወሰለም በሕይወታቸው እያሉ ሞቱ። ፋጢማ ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ ከ6 ወር በኋላ ሞቱ። የካዕባ መገንባትና የዳኝነት ታሪክ ኢንሻአላህ ለዛሬ ያስኩላችሁ ይህን ይመስላል። በሌላ ቪዲዮ በክፍል 5 እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።